ሁለት አጋጣሚ ያገኘ። እንደምታውቁበት ታሪክ ወገቡን ሊፈትን ወይም ሊጸዳዳ በሄደ ጊዜ ወደ ዋሻው እሱ ወደ ተደበቀበትና ከሰራዊቱ ጋር ዳዊት ወዳለበት ዋሻ ተጠጋ። አላወቀም። ሱሪውን ፈታ፣ ቁጭ አለ። የዳዊት ወታደሮች ሂድና ይኸው ጠላትን እግዚአብሔር በእጅህ አሳልፎ ሰጠ፣ ምታው፣ ግደለው አሉት። አላደርግም አለ ዳዊት። እግዚአብሔር በእጅህ አሳልፎ ሰጠ፣ ምታው፣ ግደለው አሉት። አላደርግም አለ ዳዊት። እግዚአብሔር በቀባው ላይ እጄን አላነሳም አለና ግን ውሸት እንዳይመስለው ቀስ ብሎ ሄዶ ያ በቅናት የተያዘ ሰው አእምሮ በሐሳብ የተወጠረ ስለሆነ የሚያደረገውን በአካባቢ ያለውን አያውቅምና ዳዊት በኋላው ቀስ ብሎ ሄዶ የጨርቁን ዘርፍ ቆርጦ ሲሄድ እንኳን ሳይሰማው ቀረ። ጉዳዩን ፈጽሞ ተነስቶ ከሄደ በኋላ አሻግሮ ጠራው። ጌታዬ ሳኦል ሆይ ቸር አለህን? እነሆ ለምን በክፉ ነገር ትፈልገኛለህ? እኔ ግን ከዚህ አለው። ይሄው እግዚአብሔር አሳልፎ ሰጥተኝ ነበር፣ እኔ ግን አንተን እንዲህ አላደርግም ብዬ ይሄው የጨርቅህ ዘርፍ ብሎ አሳየው። አሁን ይህ ምሕረት ነው፣ ደግነት ነው፣ ርኅራሄ ነው። ለጊዜው ደነገጠ። ግን ይላል ቅዱስ ባስልዮስ የሳኦል ቅናት እንደገና የጨመረው በዚህ ነው ይላል። እዚህ ደረጃ ከመድረሱ በፊት መንፈሱ ይታወክ ነበረ። ቅዱስ ባስልዮስ ቀናተኛ ሰው ይጨነቃል ይላል። ይጨነቃል፣ መንፈሱ ያዝናል። ቅድም ማዘንን አስነሳ። ይጨነቃል። ሲጨነቅ ሲያዝን እየመጣ የሚፈውሰው ማን ነበር? እናውቃለን አይደል? ማን ነበር የሚፈውሰው? ዳዊት። ዳዊት በበገና በዝማሬ ሲዘምርለት ያ የጭንቀት ክፉ መንፈስ ይለቀው ነበረ። ግን ጭንቀቱ ከምን እንደመጣ አላወቀም። ይሄ ነው ቅናትን የተሰወረ ኃጢአት የሚያደርገው ለዚህ እና የዳዊት በጎ ማድረግ የሳኦልን ቅናት የበለጠ አባሰበት ይላል። እግዚአብሔር ከእንደዚህ ያለው ቅናት ሁላችንም በቸርነቱ ይታደገን። ሶስተኛ የሚያነሳው የዮሴፍ ወንድሞች የደቂቀ ያዕቆብ ቅናት ነው። ቅዱስ ባስልዮስ ስለ እነሱ ቅናት ከተናገረው አንዱ ብቻ ላስታውስ። የዮሴፍ ወንድሞች ዮሴፍ ያመጣላቸውን ስንቅ ተቀብለው ልብሱን አውልቀው ጉድጓድ ጥለው በኋላ በዚያ ለሚያርፉ ለፍልስጤማውያን ነጋዴዎች ለምን ሸጡት የሚለውን ሲያነሳ እነሱ በቅዱስ መጽሐፍ የተጻፈው ህልሞቹን ፈርተው ነው ልትነግስብን ይሆን የሚለውን ይህን ያነሳና ምን ይላል ቅዱስ ባስልዮስ? ሁለት አማራጭ ነው ያለው። እነሱ እንደሚሉት እስኪ ይህንን እንግደለውና ከህልሞቹ የሚሆነውን እናያለን ይላሉ። ህልሞቹ ሐሰት የሚሆን ከሆነ ለምን ይገሉታል ይላል። የመግደላቸው የማሳዳዳቸው ምክንያት ህልሙ ውሸት ነው ብለው ነው አይደለም እንዴ? ውሸት ከሆነ የማይሆን ከሆነ ምን አስጨነቃቸው? ምን ያደርጋቸዋል? እውነት የሚሆን የማይቀር እስከሆነ ደግሞ ለምን ይገሉታል? አይቀርማ፣ ለምን ይህን ያስቡታል? ይልና ይህን የሚያደርገው ቅናት ነው። ቅናት በትክክል የማሰብ አቅምን ይገላል ይላል። ሐሳባቸው ስህተት ነው። የሸጡበትም ምንም ሊያደርጉት አይገባቸውም ነበር። ውሸትም ቢሆን ውሸት ከሆነ አይገዛቸውና የመግደል ምክንያት የላቸው። እውነትና የማይቀር ከሆነ ደግሞ መጣላቱ አይጠቅማቸውም። ይልቁን መንከባከቡ ይሻላቸው። ስለዚህ በእውነተኛ ሐሳብ ላይ እንዳንመራ የሚያደርግ ቅናት ክፉ ነው። ይሄም በእውነት በሮቤል ምክንያት አተረፈው እንጂ ሮቤል ወንድሞቹን መክሮ እነሱም ገለውት ነበር። የቅናት መጨረሻ ሁልጊዜ መግደል። የመጨረሻው የሚነሳው የአይሁድ ነው። እንደምታውቁት አይሁድ ጌታችን ቅድም አንስቼዋለሁ፣ በቅናት ነው የገደሉት። በጣም ያስገርማል። ቅዱስ ዮሐንስ በወንጌሉ ላይ እንደገለጸልን ቅናታቸውን ሲያስረዳ ዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ስለዚህ ፈሪሳውያን እርስ በርሳቸው አንድ ስንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ ይላል። ሰው ተከትለው ብለው በቅናት አረሩ። ይህ ብቻ አይደለም፣ በጣም የሚያስገርመው ሌላ ጊዜ ደግሞ ተአምር ማድረጉንና ማዳኑን አይተው ደግሞ ምን አሉት ይላል። በጣም የሚደንቅ እኮ ነገር ነው። በብዔልዜቡል አጋንንትን ያወጣል አሉት ይላል። እና ይሄ ቅድም ያነሳሁት ቅዱስ ታላኦሲስ የሚባል ሰው ራሳችሁን መርምሩ፣ ቅናት ክርስቶስን ብዔልዜቡል ያሰኘች ክፉ በሽታ ናትና እግዚአብሔር ወደዚያ ከመድረስ እንዲያድናችሁ ራሳችሁን መርምራችሁ በጊዜ ሰውነታችሁን ጠብቁ ይላል። እና ቅዱስ ባስልዮስ እንዳለው የቅናት ዋና ውጤቱ መግደል ነው። የቅናት መድኃኒቱ ምንድን ነው የሚለውን በሁለት ከፍዬ ባጭሩ ላቅርብ። የቅናት መድኃኒት አድርገው የሚያቀርቡት በሁለት ይከፍሉታል ቅዱስ ጳውሎስ። አንደኛ ለራሳችን ቅዱስ ባስልዮስ የሚለው ፈጥነን እንውጣ ከቅናት ይላል። እንዲያውም እሱ የሚለውን በንባብ ላሰማችሁ። ወንድሞች ሆይ፣ ቅናት የሞት እናት ናት። ተፈጥሮን ትዋጋለች፣ ጓደኝነትን ታስተዋለች፣ ፍጹም ኢምክንያታዊም ናት። ለእግዚአብሔር ጥላቻ እንዲኖረንም ታስተምረናለች፣ ትጎትተናለች። እንደዚህ ካለ አደገኛ በሽታ በፍጥነት እናምልጥ፣ ከማንችለው ሸክም በፍጥነት እናምልጥ። ከዘንዶው ቅናት ከዘንዶ የተገኘ ትምህርት፣ ርኩሳት መናፍስትን ሁሉ የምትጋብዝ፣ በጠላት የተዘራች የኩነኔ መጀመሪያ፣ የትጋት መሰናክል፣ ወደ ሲኦል የምታደርስ መንገድ፣ ከእግዚአብሔር መንግሥት የምትለይ ክፉ በሽታ ናትና ከእርሷ በፍጥነት እናምልጥ ይላል። የሚቀናበት ሰው ምን ያድርግ? ሰዎች ቀንተው በእሱ ላይ አንዳች ነገር የሚያመጡበት ሰዎች ምን ያድርግ የሚለውን ሲያስረዳ ደግሞ መጀመሪያው አንድ ሰው ሰዎች ቀንተው ሊጎዱት ካሰቡ ማድረግ ያለበት መታገስ ነው ይላል። መታገስ አለበት። ለምን ይቀናብኛል? ለምን ትቀናብኛለች? ለምን እንዲህ ያደርግብኛል? ለምን እንዲህ ያደርግብኛል አይበል ይላል። ይህን ሳይል ይታገስ። ይህን ሳይል ከታገሰ ይላል የሰማዕትነት ክብርን በትክክል ያሰጣል ይላል። ቅንዓትን የሚቀናበትን ሰው የታገሰ ሰው ልክ በአሕዛብ ነገሥታት ፊት ቀርቦ መከራ ተቀብሎ በድል እንዳለፈ ሰማዕት ያስቆጥረዋል፣ የድል አክሊልንም ያቀዳጀዋል ይላል። ሶስተኛው የማንችል ከሆነ ከአካባቢው መራቅ ነው። ከሚቀናበን ሰው ስራም ከሆነ ምንም ከሆነ መራቅ ነው ይላል። ቅዱስ መፍቀሬ ጥበብ ሰሎሞን መጽሐፈ ምሳሌ ምዕራፍ 23 ላይ ቅዱስ እንዲህ ይላል፣ የቀናተኛን ሰው እንጀራ አትብላ፣ ጣፋጭ መብሉም አይመርህ፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልህን ታጠፋዋለህ ይላል። አባ ጴሜን የተባለ አባትም ሲቀኑብህ ካያቸው ሰዎች ጋር አትኑር፣ በዚያ እየኖርክ ለአንተ ብትታገስም እንኳን አንዳንድ ጊዜ በተለይ በገድል የተጸመዱ ሰዎች በመንፈሳዊ ሕይወታቸው መሻሻልና እድገት ስለማያሳዩ የሚሻላቸው ራቅ ብለው ወደ ሌላ ቦታ ሄደው መጋደል ነው ይላል። ይሄ በአብዛኛው ለመነኮሳት የሚመለከት ነው። ሶስተኛውን ስውር ኃጢአት በአጭሩ አቀርብና ትምህርቴን አጠቃልላለሁ። ሶስተኛው አደገኛ ስውር ኃጢአት ተድላ ደስታን መውደድ ነው። ልክ እንደ ቅናት፣ ልክ እንደ ራስን መውደድ ተድላ ደስታን መውደድ ከመጀመሪያው ጋር ይገናኛል ያልነውም ለዚህ ነው። የኛ ዘመንም አንዳንድ ሊቃውንት አደገኛ የዚህን ዘመን ክርስቲያን የሚያጠቃ አደገኛ በሽታ፣ ስውር በሽታ ተድላ ደስታ። ብዙ ሰው መደሰት ይወዳል፣ መዝናናት ይወዳል፣ በሆነው ባልሆነው መደሰት ይወዳል። ይሄ በጣም አደገኛ ነገር ነው ይላሉ ሊቃውንቱ። የኤዴሳ ሊቀ ጳጳስ የነበረ ቅዱስ ቴዎድሮስ ሌሎቹን ሁሉ ኃጣው ጎትቶ ያመጣቸዋል፣ ይሄም እንደ ሌሎቹ ይላል። ቅዱስ ዮሐንስ ዘደማስቆም የኃጢአቶች ሁሉ መራቢያ ይላል። ተመልከቱ፣ የኃጢአት መፈጠር ያለ መራቢያ ደግሞ ኃጢአትን የሚያሳድጋት፣ የሚያበላት፣ የሚያጠጣት፣ የሚያጎለምሳት፣ የሚያራባት፣ የሚያባዛት ደስታን መውደድ፣ በተለይ ደግሞ የደስታ ስሜት። ደስታና የደስታ ስሜት ይለያያል። አንዳንዱ ሰው በቀላሉ በስሜት ውስጥ ይወሰዳል። እንደዛ ያለው ስሜት በጣም አደገኛ በሽታ ነው ይላል። መርሳት የሌለብን ከእግዚአብሔር የሚገኝ ደስታ አለ፣ እውነተኛ ደስታ አለ። ይሄ የሚካድ ነገር አይደለም። እኔ የማተኩረው ለነፍሳችን ጥፋት ምክንያት የሆነውን አደገኛውን ደስታ በተመለከተ ነው። ቀሲስ ኤልያስ የተባለ ጻድቅ አባት ስለዚህ ነገር ሲናገር ስሜታዊ የሆነ ሰው በሐሳቡ የመጣለትን ኃጢአት የመፈጸም እድሉ ከፍተኛ ነው ይላል። እንደ ቅዱስ ዮሐንስ ሰዋሰው ከሆነ ደግሞ ክርስቲያን በመንፈሳዊ ነገሮች ሳይቀር የሚያገኘውን ደስታ መመጠን አለበት ይላል። ለምሳሌ በመዝሙር ብዙ መደሰት የለበትም አንድ ሰው። ወደ ስጋዊ ደስታ ስሜት ከሄደ በዛ ይጎዳል፣ ጸጋውንም ያጣል፣ ወደ ውድቀትም ይደርሳል ይላል። እና ሊቃውንቱ በስሜት የሚደሰትን ሰው የሚደርስበትን ሲዘረዝሩ አንደኛ ሰዎች በማሰባቸው ማሰብ በመቻላቸው ሁሉ የሚደሰቱ አሉ ይላል። በምኞት የሚመጣ ደስታ አለ ይላል። ዝም ብሎ እየተመኘ እዚህ ቁጭ ብሎ እንደዚህ ብሆን፣ እንደዛ ብሆን፣ እንደዚህ ብሆን እያለ ልክ መንገስን እየተመኘ የነገሰ መስሎት የሚደሰት፣ መክበርን እየተመኘ የከበረ፣ ማወቅን እየተመኘ ያወቀ እየመሰለው እንደዚህ ያሉ ሁሉ በጣም አደገኛ በሽታዎች ናቸው ይላሉ። እና መጨረሻ እንዲያውም ደስታን የወደደ ሰው ወደ ሃይማኖት አልባነት፣ ወደ ኤቲዝም፣ ወደ ከሃዲነት ይሄዳል። እንደዚህ ያለ ሰው ደግሞ ሃይማኖት አልባ በመሆኑ ሁሉ አብዝቶ ይደሰታል ይላል። በጣም የሚገርመው ነገር ለምሳሌ ወደ መጥላት ያደርሰዋል ይላል። ሌሎችን ሰዎች ወደ መጥላት፣ በመጥላት ይደሰታል ይላል። ሰዎችን ይሰድባል፣ በመስደብ ይደሰታል። እንዲያውም አንዳንድ ሰው ሲሰደቡለት እሱ መስደብ ቢሳቀቅ ክብሩ ዝቅ የሚል መስሎት መስደብ ከተሳቀቀ ሌሎች ሲሰድቡለት ደስ ይለዋል። አሻረልኝ፣ አቀመሰልኝ እያለ ደስ ይለዋል ይላል።
በዚህ ሁሉ ተመልከቱ። አንድ ሰው የሆነ ሰው በመሰደብ ከተደሰተ ደስታን መውደድ የመጨረሻው ክፉ ነገር ላይ አድርሶታል ማለት። ይሄ ደግሞ የመጨረሻው ከመግደል ያልተናነሰ ነገር ነው። ሰዎች ላይ አንዳች ነገር ሲሆን ከመደሰት እግዚአብሔር ያድነን በእውነት። እዩ ክርስቲያኖች፣ ለምሳሌ አይሲሶች ክርስቲያኖችን ይገላሉ። በአይሲሶች እንዳልሆነ ሆኖ መሞት ግን አንድ ክርስቲያን ሊደሰት አይችልም። ሌላውን ልተወው ብዬ ነው፣ እዚህ ቅርባችን ያለ ነው ምንደሰት። በሰዎች ውድቀት በጣም ብዙ ጊዜ እንደሰታል። ይሄ በጣም አደገኛ ስውር ኃጢአት ነው ክርስቲያኖች። ቅዱስ ማርቆስ ገዳማዊ የሚባል አባት ተድላ ደስታ የሚወዱ ሰዎች መገለጫቸውን ሲናገር ደስታ የሚወድ ሰው ትችት ፈጽሞ መታገስ አይችልም። ትንሽ ሲተቹት ወዲያው ይላል። ከዚያ በፊት ደግ የመሰለው፣ ቸር የመሰለው፣ ታጋሽ የመሰለው፣ ፍቅር ያለው የሚመስል፣ ከዚያ በፊት ደግ የመሰለው፣ ቸር የመሰለው፣ ታጋሽ የመሰለው፣ ፍቅር ያለው የሚመስለው ሰው ወዲያው የበግ ለምዱን ይጥልና ወደ አደገኛ አውሬ፣ ወደ ተኩላነት ይለወጣል ይላል። ተኩላ በጉን በልቶ እንደሚገለው ያን ሰው ይገመርበታል፣ ይጠላ፣ አውሬ ሆኖ ይለወጣል ይላል። አንድ ነገር ስንተች ቶሎ ብለን የምንናደድ ሰዎች ካለን የዚህ ምክንያቱ መጀመሪያ ደስታን የመውደድ የደስታ ስሜት ኃጢአት በሰውነታችን በቅሏል፣ አስቸጋሪ ደረጃም ላይ ደርሷል ማለት ነው። ታዲያ ይሄ ቅዱስ ማርቆስ ገዳማዊ ምን ይላል? በእንደዚህ አይነት ደስታ ስሜት የተያዘ ሰው ስለዚያ ስሜቱ 100 እጥፍ መከራን መቀበሉ አይቀርም ይላል። ይገርማል። ባልሆነ ነገር የሚደሰት ሰው 100 እጥፍ መከራን ይቀበላል። የመከራ፣ የሐዘን፣ የጭንቀት በስጋ መምጫቸው የደስታ ስሜት ነው ይላል። ሰይጣን አስቀድሞ የደስታ ስሜትን ያለማምደናል። በዚያ በኋላ ልንሸከመው የማንችል ጭንቀት፣ መከራ በትንሽ ነገር ነው መረጋጋት ያቅተናል። ሌላው ቀርቶ እግዚአብሔር ለምን አይሰማም፣ ለምን ዝም ይላል፣ ለምን አይደርስልንም የሚሉ ስሜቶች በሙሉ የሚመጡት በደስታ ስሜት ውስጥ በሚገኝ ኃጢአት ተዘፍቀን ከመግባታችን የተነሳ ሰይጣን ከሚያመጣብን ነገር ነው ይላል። መድኃኒቱ ምንድን ነው? ይህም ጠንክረን ልንዋጋው የሚገባ በሽታ ነው። በሽታ ምክንያቶቹን ማወቅና መዋጋት በጣም በጣም አስፈላጊ ነው። ለዚህ በጣም ረቂቅ ስለሆነ መዋጊያውም ረቂቅ ነው ይላል። አንድ ሰው ይህን ስሜት የሚዋጋው ትልቁ ፈተናው ቅድም ለራስ መውደድ ራስን መካድ ነው እንዳለው፣ ለዚህ ደግሞ መከራ መቀበል ነው። ክርስቶስ መስቀሌን ያልተቀበለ ሊከተለኝ፣ መስቀሉን ያልተሸከመ ሊከተለኝ አይችልም እንዳለው መከራ መስቀልን መውደድ መሸከም መቻል አለበት። የመጨረሻው ይሄ ነው እና ክርስቲያኖች ያድምጡ። መከራ መቀበል ምንድን ነው? አንድ ሰው ወዶ ፈቅዶ መከራ መቀበል አለ። እንዴት ነው መከራን የሚቀበለው? አንደኛ በሕይወት ውስጥ የሚደርስበትን ጉድለት፣ ችግር በደስታ መቀበል አለበት። አንድ ሰው በደስታ ቢታመም፣ ቢያጣ፣ ቢታሰር፣ ቢቸገር ከኃጢአቴ የምነጻበት ያድርገኝ ብሎ መቀበል አለበት ይላል። ከዚህ ጋር ግን አንድ ሰው በፈቃዱ መከራን የሚቀበለው፣ ይቺ ማዘር ትሬዛ የሚባሉት የካቶሊክ እናት እንደተናገሩት እግዚአብሔር የሚወዳቸውን ምን ያደርግላቸዋል ሲባሉ መከራ ይሰጣቸዋል አሉ። እና እንዴ ትቀልጃለሽ አላት ጋዜጠኛው። አንቺ በደስታ እየኖርሽ በሰላም እየኖርሽ ታዲያ ለምን አንቺ መከራ አትቀበይም? ምን መከራ አለብሽ አንቺ በድሆች ስም እየነገድሽ እየረዳሽ እንደዚህ አላት። ስማ ወዳጄ፣ እኔ እኮ ከድሆች ጋር መኖርን የመረጥኩት እግዚአብሔር ንቆ መከራ ባይሰጠኝ ቢቀር አትችለውም ብሎ ቢተወኝ በፈቃዴ እነሱ የሚቀበሉትን መከራ ልካፈል ብዬ ነው አሉት ይባላል። በፈቃዱ መከራ መቀበል ማለት ነው። አንድ ሰው መከራ ራሱ የት አንኳኩቶ እስኪገባ መጠበቅ የለበትም። ለተቸገሩ ሰዎች ማዘን፣ መራራት፣ ምጽዋት የምትጠቅመው በመጸየፍ እየሰጠን አይደለም። ሽታውን ቁስሉን እየተመረረ እያዘን እየራራን ስሜቱን የኛ አድርገን ሰውን የምንረዳ ከሆነ እንዲህ ያለውን ስሜት እግዚአብሔር ከኛ ያወጣልናል። በዚህ የደስታ ስሜት ከሚመጣውም ትልልቅ ኃጢአት በቸርነቱ ይጠብቀናል። አሁንም እግዚአብሔር በቸርነቱ ይጠብቀን። ቅዱስ ዮሐንስ ዘሰዋስው የዚህን መድኃኒቶች ይዘረዝራቸዋል። እነሱን ዘርዝሬ አንድ ጥቅስ አንብቤ የቅድሙን ትምህርቴን እጨርሳለሁ። ለዚህ አንድ ሰው ይህን ስሜቱን ለመዋጋት በደንብ አድርጎ መጾም አለበት ይላል። የመጀመሪያው ጾም ነው። ሁለተኛ ትጋሃ ሌሊት። ትጋሃ ሌሊት ማለት ማህሌት ካለ፣ ሰዓታት ካለ፣ ወይም ደግሞ በግሉ ቤቱም ሆኖ ሌሊት መጸለይ፣ የሚቻለው መስገድ፣ ይሄ በጣም ዋና ነው ይላል። ጸሎት። ሌላው ቀርቶ ይላል የደስታን ስሜት ተዋግቶ ማሸነፍ የሚፈልግ ሰው መሬት ላይ መተኛት አለበት። መሬት ላይ መተኛት ይህን ጾር ነቅሎ ይጥለዋል ይላል። ቅዱሳን ሁሉ መሬት ላይ የሚተኙት ለዚህ ነው። እንግዲህ በሽተኞችን ሌሎችን ሌሎችን አይመለከትም። በበሽታው የተያዘ ነው። ከዚህ የሚጨምረው የጉልበት ስራ መስራት፣ ጉልበታችንን ማድከም፣ በሰውነታችን ላይ ጉስቁልና እንዲደርስ መፍቀድ አለብን። ፈቅደን ካልሆነ መከራ በግድ ያጎሰቁለና የጉልበት ስራ መስራት፣ ፍላጎትን መቆጣጠር ወይም ፈቃድን መተው እና ፈቃደ እግዚአብሔርን መከተል ዋና ዋናዎቹ መድኃኒቶች ናቸው። ከዚህ ሁሉ በላይ ደግሞ የአባቶችን ምክርና ተግሳጽ በየጊዜው መቀበል። ቅዱስ ዮሐንስ ዘሰዋስው ምን ይላል? አንድ እሱ የመዘገበው ታሪክ ላይ አንድ በገዳም ያሉ መነኮሳት አንድ ወንድማቸውን ሲያሙ ይሰማቸዋል። ግን አንድ ቀን በጣም በምሬትና በንዴት ሲያነሱት ወጥቶ እንዲህ አላቸው ይላል። አሁን ሰዎቹ ነው የሚላቸው እንግዲህ ይሄ አባት በጣም በጣም ይገርማል። እንደ መነኮሳት እንደዚህ ያሉ መነኮሳት ሲያያቸው ደግና ጥሩ ይመስላሉ ይላል። መጀመሪያ ግን ደስታን ከመፈለጋቸው የተነሳ መጥተው የሚጠይቋቸውን ሲያዩ እንኳን ፊቱ መልካም የሆነ ሰው ማየት ይፈልጋሉ ይላሉ። የሚያምር ፊት ከሌለው አይወዱትም ይላል። ይሄ ደስታን የመውደድ ፍላጎታቸው ነው። ሌላ ቢያጡ ፊቱ ያማረ ሰው ማየት በመሻት እና እንደነዚህ ያሉት ሰዎች ይላል፣ እንደነዚህ ያሉት ሰዎች ወደ ከሰውነት ወደ ገዳም ሲገቡ እርግጥ ለመላእክነትም ነው የገቡት። ከዚያ ይልቅ ይላሉ ማሰብ ወደሚችል አውሬነት የተቀየሩ ናቸው ይላል። እና ወጥቶ እናንተ መናገርና ማሰብ ወደሚችል ተኩላነት ተለውጣችኋል፣ ወደ ዲያብሎስነት ወደ ርኩሳት መናፍስትነት ሳትቀየሩ ፈጥናችሁ ከዚህ ውጡ አላቸው ይላል። ተመልከቱ፣ ወደ አውሬነት ተለውጣ ግን ከአውሬነት የሚቀጥለው መንፈስ ርኩስ መንፈስ ወደዚያ ወደ መሆን ከመቀየራችሁ በፊት ውጡ አላቸው ይላል። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 7 ላይ ቅድም ያነበብኩትን ነው የምደግምላችሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ጉዳያችን ከእግዚአብሔር። ስለዚህ ተድላን የሚወድ እግዚአብሔርን የናቀ ሰው ነው ማለት ነው። ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወስዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞቹን ስህተቶች የሚማረኩ ከነዚህ ናቸውና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ደግሜ ያነበብኩት ስለ ሁለት ነገር ነው። አንደኛ ተድላን የሚወዱ እግዚአብሔርን የሚጠሉ ናቸው የሚለው እንደው፣ ሁለተኛውና ዋናው መልእክቴ ግን ሁልጊዜ እየተማሩ እውነትን ወደ ማወቅ የማይደርሱ ይላል። ይህ በጣም አሳዛኝ የእኛን ትውልድ በብዙ ሊመለከተው ይችላል። ሁልጊዜ እንማራለን እውነቱን።